እንደምታዩት ሽንት ቤት ውስጥ ነው ያለሁት፣ መታጠቢያ ክፍል ማለት ነው። እና እንደዚህ ሽንት ቤት ስናጸዳ ውሃ ምናምን ሲፈስ ሽንት ቤቱ ይዘጋል አይደለም? ይዘጋል ነው የሚባለው። የሆነ ብቻ የሆነ ጥቁር ነገር እንደዚህ ቢጫ ነገር ያወጣል። አያችሁት ውሃው እንዴት እንደሚፈስ? ውሃው እንደዚህ ያለ መቆም ይፈሳል። እና እንደዚህ በሚሆን ሰዓት ውሃ የሚሄድበት ቦታ ይጠቁራል ማለት ነው። እንደዚህ ቢጫ ነገር ይሆናል። ቆሻሻ አይደለም፣ ውሃው ነው እንደዚህ የሚያደርገው። እና ያንን ነገር እንዴት አድርጌ እንደማስለቅቀው ነው ማሳያችሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ በስትርፍ ይበልልኝ። ውድ የልጃ ቢና YouTube channel ተከታታዮች እንዴት ናችሁ? እኔ ያለው ክብሩ ይስፋ። ዛሬ አዲስ እና ለየት ያለ እኔ ተጠቀሜበት የጠቀመኝን ነገር ላሳያችሁ ወድጃለሁና ተከታተሉኝ። አሁን የምገኘው እንደምታዩት ሽንት ቤት ውስጥ ነው ያለሁት፣ መታጠቢያ ክፍል ማለት ነው። እና እንደዚህ ሽንት ቤት ስናጸዳ ውሃ ምናምን ሲፈስ ሽንት ቤቱ ይዘጋል አይደለም? ይዘጋል ነው የሚባለው። የሆነ ብቻ የሆነ ጥቁር ነገር እንደዚህ ቢጫ ነገር ያወጣል። አያችሁት ውሃው እንዴት እንደሚፈስ? ውሃው እንደዚህ ያለ መቆም ይፈሳል። እና እንደዚህ በሚሆን ሰዓት ውሃ የሚሄድበት ቦታ ይጠቁራል ማለት ነው። እንደዚህ ቢጫ ነገር ይሆናል። ቆሻሻ አይደለም፣ ውሃው ነው እንደዚህ የሚያደርገው። እና ያንን ነገር እንዴት አድርጌ እንደማስለቅቀው ነው ማሳያችሁ። በሳሙና አጥቤዋለሁ፣ የራሱ የሽንት ቤት ሳሙና ማለት ነው። ግን አልለቀም ብሎኛል። እና እንደዚህ በሚሆን ሰዓት እኔ በምን እንደማስለቅቀው ነው ማሳያችሁ። ጽድት አድርጎ ያስለቅቅልኛል ማለት ነው። እና ተከታተሉኝ፣ ጽድት አድርጌ አሳያችኋለሁ። እሺ የማጸዳበት አያችሁት ውሃ እንዴት እንደሚወርድ። የማጸዳበት ምንድን ነው የሚባለው? የማጸዳበት ሳሙና ወይንም ምንድን ነው የሚባለው? እኔ በአሪፍ ነው እንደሚባል ብቻ ይሄ ነው። እሺ ይሄ ነው የማጸዳበት፣ ፍላሽ ይባላል። እና በጣም dangerous፣ በጣም ኃይለኛ ነው። አይናችሁን ተጠንቀቁ። ሽታው ወደ አፍንጫችሁ ወደ አፋችሁ እንዳይገባ የሆድ ዕቃችሁን ነው የሚበጣጥሰው ማለት ነው። በጣም ኃይለኛ ነው እና እንደዚህ ሰውነታችን ላይም ጠብ ካለ በጣም ነው የሚያቃጥለው። እና ልክ እንደ ለምጽ ለምጽ ነው የሚባለው ብቻ ቆዳችንን እንትን ይለዋል፣ ይበጣጥሰዋል። እና ጥሩ አይደለም። እኔ በጓንት ነው የምጠቀመው። ያኔ ሲጀመር በእጄ አልነካውም፣ ውስጥ አድርጌ ነው የምጠቀመው። እና ይሄ ነው ግን በጣም በጣም ያጸዳል። እና ግን በጣም በትንሹ ነው የምንጠቀመው። በጣም ማብዛት የለብንም። ምክንያቱም መሰረት ይነቀንቃል፣ የቤት መሰረት ይነቀንቃል ይባላል። ብዙም እንድንጠቀምበት አይመከርም። ያው እንደዚህ አንዳንዴ እኔ ሲይዝብኝ እንደዚህ የቆሸሸ ነገር ሲኖር ለማስለቀቅ ነው የምጠቀመው እንጂ ሁሌ አልጠቀመውም ማለት ነው። እና ያው በጥንቃቄ ተጠቀሙ ለማለት ነው። ይሄ ነው በቃ እንትኑ ፍላሽ ይባላል። በየሱፐር ማርኬቱ ይኖራል ማለት ነው። እና አሁን እንዴት እንደማደርግ አሳያችኋለሁ እዚህ ላይ ማለት ነው። እንግዲህ በአንድ እጄ ስልክ ይዣለሁ፣ በአንድ እጄ ደግሞ ሽንት ቤት ነው ያለሁት ማለት ነው። ማለት ያኔ እንትን እላለሁ። አሁን ይሄንን ውሃ ግዴታ ማስቆም አለብኝ። ይሄንን ውሃ ማስቆም አለብኝ። እንዴት አባቴ አድርጌ ነው ማስቆመው? ውሃው ካልቆመ እንትን አይልልኝም ማለት ይዞት ይሄዳል የማደርግበት ማለት ነው። እስኪ ልሞክር። ለማንኛውም ይኸውላችሁ እያያችሁ እዚህ ጋር የራሱ እንትን አለው። አይ እንዴት አድርጌ ነው የማደርገው? ይኸው እስኪ okay፣ እዚህ ጋር እንዲህ ሳደርግበት እንዴት እንደሚፈላ እዩት። አያችሁት እንዴት እንደሚፈላ ይፈላል እንትኑ ማለት ነው። እና ሽታው ግን በጣም ኃይለኛ ነው፣ ተጠንቀቁ ማለት ነው። እኔ አፍና አፍንጫዬን ሸፍኜ ነው የምጠቀመው እና ውሃው እያጠበብኝ ነው። ትንሽ ላዩ ላይ ቢቀመጥ ጥሩ ነው። እና እንደዚህ ዙሪያው ጥግ ጥጉ ሲይዝ እንደዚህ ብታደርጉበት አሪፍ ነው ማለት ነው። እና ቆይ እስኪ አሁን ፈግፍግ ያሳያችኋል። አያችሁት ውሃው እንዴት እንደሚወርድ እያጠበው ነው ማለት ነው። እና ባይወርድ ጥሩ ነበር ውሃው። እና እንደዚህ ማለት ነው። ይሄ የጥርስ ብሩሽ ነው። የጥርስ ብሩሽ እኔ በሻማ እንትን ብዬው እንደዚህ አጣምም የሚሆኑ ለማሸት እንዲመቸኝ ማለት ነው። እናንተ በዚህ አጋጣሚ እንደዛ ማድረግ ትችላላችሁ። ከዛ እንዲህ ፈቀቅቀዋለሁ ማለት ነው። በነገራችን ላይ ሽንት ቤት እንዴት ትታጥባለች ምናምናችሁ ለምታካብዱ እንግዲህ በየቤታችሁ እንዴት አድርጋችሁ እንደምታጸዱ እናንተ ታውቃላችሁ። እና የሽንት ቤት እንግዲህ እንደምታዩት ሲኒ ነው የሚመስለው ማለት ነው። ሲኒ ታውቃላችሁ፣ ንጹህ ነው በጣም ማለት ነው። እና ግን እዚህ ጋር ውሃውን ያበላሸው ማለት ነው። እና እሱን እንደዚህ ዙሪያውን በዚህ ጋር እንትኑ አድርጓል። የራሱ ብሩሽ አለ፣ ግን እሱ እዚህ ውስጥ አይገባም እና እዚህ ዳርዳሩ ጥግ ጥጉ ይይዛል ውሃ የሚፈስበት ቦታ። እሱን ነው በቃ ለማስለቀቅ። ሌላ ቦታ ንጹህ ነው እንደዚህ እንዲህ ማለት ነው። እና ውሃው እየወረደ ስለሆነ እያጠበብኝ ነው። እስኪ ደግሜ ላድርግበት እና ግን በጣም ነው የሚያስለቅቀው። ውሃው እንዴት አድርጌ ላቁመው? ሶፍት ላድርግበት፣ ሶፍት ላድርግበት እና ወይኔ ስልኬ ውስጥ ገብቶ ብቻ ጉዴ እንዳይበላ ስንት ነገር የያዘ ነገር እንዲህ ላድርግበት ሶፍት እንዳይፈስ ውሃው ማለት ነው። እስኪ ለትንሽ ጊዜ ይቀመጥ እንደዚህ። አዎ Okay። አሁን ውሃው እየፈሰሰ አይደለም አያችሁ። እና እዩት አሁን እንዴት እንትን እንደማደርገው እንዴት እንደሚፈላ እና እንዴት እንደሚለቅ እያያችሁ ነው የማደርገው እዚሁ ማለት ነው። እና እየለቀቀ ነው አያችሁ። ለቀቀ። ውሃ መውረድ ጀምሯል። Okay ሶፍት ይኸውና እንግዲህ እንደምታዩት ይኸው ደቀዋል ማለት ነው። ያው ውሃው እየወረደብኝ ስለሆነ ነው እንጂ ውሃው ባይወርድ በደንብ ታዩት ነበረ። አያችሁት? ለቀቀ ማለት ነው። እና በጣም አሪፍ ነው። እናንተም ቤታችሁ ሞክሩት ማለት ነው። ያወቁትን ማሳወቅ ፍጹም በጎነት ነው በሚለውን ያካፈልኳችሁ ሞክሩት እንደዚህ ማለት ነው። ይሄ ነገር ለዚህ ብቻ አይደለም ደግሞ የሚጠቅመው ለእንትንም ለዚህ ብረት ነክ ለሆኑ አሁን ለምሳሌ እዚህ ላይ ባደርገው ይሄ የእጅ እንትን ላይ ባደርገው በጣም ነው የሚያነጻው ማለት ንጹህ ያበራል ማለት ነው፣ ያብለጨልጫል። ግን መቆየት የለበትም። ከቆየ እንዳለ ነው ግጦ የሚያነሳው፣ እንትኑን ያነሳዋል፣ ከለሩን እንዳለ ነው የሚያነሳው እና በጣም አደገኛ ነው። እና እንደዛ አድርጋችሁ ተጠቀሙ ማለት ነው። እሺ ውዶች ይኸው እንደምታዩት ፏ ብልጭ ብሏል ማለት ነው። ይኸው ያብለጨልጫል ማለት ነው። እንደምታዩት ጽድት አድርጌዋለሁ። እስኪ ውሃው ለቅቄ ላሳያችሁ። ያው ንጹህ ሆኗል እና ያው ውሃው እየወረደ ስለሆነ ትንሽ ይቀረዋል፣ ግን ብቻ በአጠቃላይ ንጹህ ሆኗል። እሺ ይህን ይመስላል። እናንተም ቤታችሁ ሞክሩት፣ ትወዱታላችሁ፣ ግን በጥንቃቄ። ለዛሬ ያለኝ ቪዲዮ ይህን ይመስላል። በሌላና በተመሳሳይ ጊዜ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ሀገሬ ሰዎች ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ይጠቅማል ካላችሁ ለ share አድርጉልኝ ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ቻው ቻው።